አቤት አቤት፣ ለትዳር የተዘጋጁት እነዚህ ናቸው። አሜሪካ የሚኖር ዲያስፖራ አንድ ወንድ 10 11 ሴቶች ሆናችሁ ግባን የምትሉ አሳፋሪ ዘመን መጣ።
Just a diaspora ሀበሻ።
በቃ እሱን እስከማየው ጓጉቻለሁ። የኔም ባል።
አንድ ልጅ ነኝ ለቤት፣ ለዛ በብዙ ፍቅር ነው ያደግኩት።
ከኤርትራ ነው የመጣሁት።
ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። የፈረንጆቹን 2025 ያከበራችሁ የተቀላቀላችሁ እንግዲህ Happy New Year እንላለን። የተመኛችሁት ደስ የሚላችሁ ነገር የምታገኙበት እንዲሆን አሽሩካ ቻናል እመኝላችኋለሁ። ለዛሬ ይዤላችሁ የመጣሁት አዲስ show ተጀምሯል። በእሱ ላይ react እናደርጋለን። ድንቅ ቲቪ ላጤ Lately የሚባል ፕሮግራም ነው። ከዚህ በፊት የምታስታውሱት የቢኒና ያሪ ፕሮግራም ስንመለከት አሪ ከውጭ ሆና አሜሪካዊት ወደ ኢትዮጵያ የኢትዮጵያ ያለውን ቢኒያምን ወደ አሜሪካ የመውሰድ፣ አግብታ የመውሰድ ፕሮግራም አይነት ነበር አይደል? አሁን ግን አሜሪካ የሚኖር ዲያስፖራ ወደ ኢትዮጵያ ሄዶ coming to Africa በሚል ቀጥታ እዛ ካሉት ሴቶች መርጦ አግብቶ ወደ አሜሪካ የመውሰድ ፕሮግራም ነው። ደስ የሚለው ነው አግኝቼዋለሁ። የተመለከትን እንዝናናበታለን። ግን በአንድ በኩልም አዋራጅ ነገር አለው። የአበሻ ሴት እንዴ ተደርድራ ኩሩዋ ቀብራራዋ ተጠይቃ እንኳን እሺ የማትለዋ አሁን ጭራሽ አግባኝ እና ዲያስፖራ ወደ አሜሪካ ውሰደኝ አይነት በፍቅር በትዳር የሚል አይነት ነገር ውስጥ መግባቷ በአንድ በኩልም ትንሽ ቅር የሚያስብል ነገር ነው። ግን ምን መጣ እናያለን እንጂ አንፈርድም የሚባል ነገር ደግሞ መጣ። ታዲያ እኛም እናያለን እንጂ አንፈርድም በሚለው ፈታ ለምን አንልም ብዬ ነው። ቪዲዮ like እያረጋችሁ ዘና ፈታ እንድትሉበት ነው። ለዛሬ ጥያቄ አምጥቼላችኋለሁ። መልስ የምትሉትም comment እያረጋችሁ እንድንማማር በትህትና ጠይቃለሁ። ምርጥ ትዳር የሚኖረን ወይ ፍቅር ግንኙነት የሚኖረን መስፈርታችን ምን ሲሆን ነው? አንደኛ ሀብት ወይም ገንዘብ፣ ሁለተኛ ፍቅር መተሳሰብ፣ ሶስተኛ እግዚአብሔርን ወይም ፈጣሪ መፍራት፣ አራተኛ መስፈርት የሚባለው ነገር ራሱ አያስፈልግም። መልስ ነው የምትሉትን ከነማብራሪያው comment ብታደርጉልን ደስ ይለኛል። ወደ ቪዲዮ እናልፋለን። ይቀጥላል።
አሁን የኔ አሟሟት አሟሟት ነው ወይ? አሁን የኔ አሟሟት አሟሟት ነው ወይ? ጉች ጉች ያለ ጡት አንድ ቀን ሳላይ።
ጉች ጉች ያለ ጡት አንድ ቀን ሳላይ አለ። ኧረረረረ በጣም ይሄ motivation ለማግባት motivation እኮ አተን ነበረ ነው። እንደዚህ አይነት motivational የሆኑ ዘፈኖች መጥፋታቸው ነው ብዙ ሰው ላጤ እንዲሆን ያደረገው።
ፍቅረኛ አለሽ? I don't want to answer that. Nosy.
ዳያስፖራ ሆናችሁ ላጤ ሆናችሁ፣ ሀገር ውስጥም ሆናችሁ ላጤ ሆናችሁ፣ ኧረ አግቡ እንጂ ምን ነው ትዳር ፈላጊዎች ገባ በልልን። ማነ ለመሆኑ?
Just a diaspora ሀበሻ out here on a mission.
ዳያስፖራ ነኝ፣ ለተልእኮ ተዘጋጅቻለሁ፣ ሚስት እፈልጋለሁ።
Well, me, I'm a 37-year-old father, single at that.
37 ዓመቴ ነው፣ አንድ ልጅም አለኝ ይላል። Single dad ነው። Okay፣ ወንድማችን ከዳላስ ቴክሳስ ከአሜሪካ ወደ ኢትዮጵያ ሄዶ ቻካሶችን እንግዲህ እያማለለ ይገኛል። ስሙ መሲያ ኃይለ መስቀል። ውህ ይከብዳል ልበል፣ መሳይ ብየዋለሁ። መሳይ ኃይለ መስቀል። እሺ ቀጥ።
ስብርብር አማርኛ ግን ያው እታገላለሁ። Y'all will say y'all, and y'all will say y'all.
Yo ለማለት ተዘጋጅ እንግዲህ ውሃ አምጪልኝ yo፣ ምግብ ቀርቧል ወይ yo፣ ትደግሚኛለሽ ወይ ይበቃሻል yo። ከባድ ቢሆንም ግን ቻዩ ይቅናሽ። አቤት አቤት፣ ለትዳር የተዘጋጁት እነዚህ ናቸው። እኔም እፈልጋለሁ እኔም እፈልጋለሁ ብለው መጥተዋል። መሳይ እንቀልበሃለን፣ አየር ላይ አትቀራትም። ለምንድን ነው ላጤ የምትሆነው እኛ እያለንልህ ብለውታል። በውድድር ነው እንግዲህ እኔም እሻላለሁ እኔ እሻላለሁ የሚለውን መስፈርታቸውን ያቀርባሉ። የተመቸውን መርጦ ይዞ ወደ ቤቱ ይሄዳል ማለት ነው። አቤት አበሻ ሴቶች እንዴት ነው ራሳችሁን ያቀለላችሁት? አንልም እኛ እናያለን እንጂ አንፈርድም። ዛሬ ትተነዋል መፍረዱም ማለት ነው። እንግዲህ ከቀረቡ ሴቶች መካከል ለመሳይ የሚመጥኑት እናገኝ ይሆን ወይ መስፈርቱን ያሟሉ ይሆን?
ድሌሻ ነው እባላለሁ። አንድ ልጅ ነኝ ለቤት፣ ለዛ በብዙ ፍቅር ነው ያደግኩት። የሀረር ልጅ ነኝ።
ውይ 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 ውይ፣ ምን የመሰለች ልጅ! ይህን የሰፈር ሰው ስንቱ የሰፈር ሰው ሲለምናት እምቢ ብላ አሁን በቲቪ ወጥታ እንዴት ሆናለች ነው የሚላት። ከሰፈር ቁጣ ይሰውርሽ። ግን እድል የሻ ነው። እንዴት አያችኋት? አቤት አቤት እየተባለ የሚዘፈንላት ነች። እቺ ምንድን ነው ውበቷ ምኗ ተብሎ በቅኔ በምን የሚዘረፍላት ነች። Table ኡ ላይ ያቀረበችው ራሷን ራሷን ያቀረበችው። ሞልቀቅ ብዬ አድጌ ያለው የሀረር ልጅ ነኝ፣ በቃ ፍቅር አዋቂ ነኝ፣ ምርጥዬ ነኝ፣ ይሄን ራሴን አቅርቤ ያለው ነው ያለችው። እንደዚህ ሆኜ ቀበርተሲዮ ምናምን አላለችም። በቃ the full package is me ብላለች።
አንድ ልጅ ነኝ ለቤት፣ ለዛ በብዙ ፍቅር ነው ያደግኩት።
ቤተሰብ ብቸኛ ልጅ ነች። ይኸው ለአንድ ነገር ቢፈጠር አለቀል መሳይ እችን ልጅ እንሰጥሃለች። ግን ብቸኛ ልጅ በፍቅር በልዩ ሁኔታ ያደገች ነች። አንድ ነገር scratch እንኳን ፊቷ ላይ ማየት አንፈልግም ይልሃል ቤተሰብ እና በጥንቃቄ መያዝ ትችላለህ። እሱ ነው ለአንተ ፈተና የሚሆንብህ እንጂ እች ልጅ ከአንተ ጋር ግጥም ብላ የምትሄድ ይመስለኛል። Okay፣ ጸባይም እንዲሁ ሲያዩት ጥሩ ጥሩ ነገር ያላት ትመስላለች። Okay፣ እንቀጥል እስቲ።
ሰላም እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ነው። ኮሌጅ ተምሬያለሁ፣ ሙያም ተምሬያለሁ።
እኛ ምን አገባን? ሙያ ኖረች ኮሌጅ ተማርች ምን አንልም። Okay፣ እራሷ አቅርባለች። ምርጥዬ ልጅ ነች። የአዲስ አበባ ልጅ፣ የአራድዬ ልጅ ነኝ፣ ፈታ ያልኩ ነኝ፣ ጭቅጭቅ ምናምን አልወድም ምትል ይመስላል። እሺ፣ ኮሌጅ ገብታለች። ያው ትምህርት የራሷ value ያላትን ነገር ከኔ ከውበቴ ከምኔ በስተጨማሪ ውስጤንም ማየት አለብህ ምትል ልጅ ነች። እቺ አሁን ትንሽ critical ትሆንብሃለች መሳይ። ለማንኛውም እቺ ልጅ ከአንተ ጋር የሆነ ያክል ትሄዳለች።
ተወልጄ ያደግኩት እዚሁ አዲስ አበባ
ሰላም ተመልከቷት። ሰላም cute የሆነች ልጅ ነች፣ አሪፍ ልጅ ነች። ግን ምንድን ነው ሜካፕሽ ራስሽ ላይ ተመርገሽ ነው ተለጥፈሽ ነው ለጥፈሽው ነው ወይ ሜካፑ ከአንቺ ነው የሚሸጠው? እኔ እኮ ግራ የገባኝ ነገር እሱ ነው እንጂ ጥሩ ነው ትሄጃለሽ ከሱ ጋር። በነገራችን ላይ እኔ anti makeup አይደለሁም። ሜካፕ መብታችሁ ነው፣ ተቀቡ፣ ተዋዋቡበት። ምንድን ነው ግን ዲያስፖራ ጥንቃቄ አድርገህ በርቀት ሜካፕ ምናምን ከሆነ በርቀት ብቻ አይሰራም። Close up የሚባል ነገር አጠገብ ሄደ ፊቷን ዳብሰ ማየት አለብህ። አራግፈ አንዳንዷንማ ፉ ካላልክ ተመልከት። አሁን እቺ ልጅ በርቀት ትሸወዳለህ። እሱን ብቻ ጥንቃቄ ይደረግበት ነው። አዎ መሳይ መጀመሪያ መሄድ አለብህ፣ ሰላም ጋር ማራገፍ አለብህ። ከዛ በኋላ አይተ ነው እንግዲህ በውበት የምታምን ከሆነ። ያው ወንድ ልጅ ነህ አትናገርም፣ ከላይ ማየት አይቀርም። ያው እሺ ሰላም ያው የተማረች መሆኗም ብዙ በስራም በምንም ታግዛለች፣ ከአንተ ጋር ይሄዳል።
Everything's bigger in Texas. Everything's bigger in Texas.
ኧረ ጨዋታ፣ ቴክሳስ ላይ ሁሉም ነገር ትላልቅ ነው እያለ ነው። እሺ ባንክ account ኡም ይሄ ልጅ ኪሱም ሞላ ያለ ነው ማለት ነው። ያው ሰውነቱም እንደምናየው ገዘፍ ያለ ነው። ሁሉም ነገር ትላልቅ ነው ብሎናል። ያው የሚያሳስብሽ ነገር አይኖር እንትኑም ትልቅ ነው እንደማለት ነው። ብዙ ነገር ተናግሯል።
All these women that are there, your sisters, your mother, especially like not just
መሳይ እናቱ ከእህቱ ጋር ከቤተሰቡ ጋር ጥብቅ ግንኙነት ያለው ቤተሰብ ወዳድ አይነት ሰው ነው።
financially, but mentally, morally. Be there, guide them, show them that you're your father's son, and embrace your upbringing.
በገንዘብ ብቻ ሳይሆን በሞራል በስነ ልቡና ከቤተሰብ ጋር ጠንከር ብለን መያያዝ አለብን ነው የሚለው። እንግዲህ አባቱ አርፈዋል። ነገር ግን የቤተሰብ ሰው በመሆኑ መስፈርቱ ከሰው ጋር የምትግባባ መሆን እንዳለባት ጠቅሷል።
ሰክረሽ ታውቂያለሽ? Obviously every day በወጣ ቁጥር that's the whole point መጠጣው አይደል እንዴ?
አቤት confidence! እንደዚህ አይነት confidence ያላት ልጠጣለው፣ ሰክራለው፣ በቃ እግሬን ዘርግቼ ጨፍሬ ምናምን ወደ ቤቴ ገባለው ከፈለግኩት ጋር ምናምን የምትል አይነት እንደዚህ አይነት ዘመናዊ ተራማጅ የሆነች ሴት አይደለም ያስፈልገው። አዎ መሳይ፣ በተለይ ዲያስፖራ እንደዚህ አይነት ትዳር chick እንድታገባ ነው የምመኝልህ። No፣ አልመኝልህም። ቅን የሆነች ለሰው በጎ ስራ መስራት የምትወድም መሆን አለባት ይላል። ልጆቿን የምትንከባከብ መሆን አለባትም ይላል። ታይ ደግሞ ማነሽ እስቲ ገባበያ።
የራሄል ቴድሮስ ይባላል። የተወለድኩት አዲስ አበባ ጨርቆስ የሚባል ሰፈር ነው። በፍቅር የተሞላበት አካባቢ፣ ተከባብረህ የምትኖርበት አካባቢ ላይ ነው ያደግኩት።
Wow ራሄል ከጨርቆስ፣ ምን ነው ግን እንደ ቦሌ ያደረገሽ ነገር እሳ? በትርፍ ጊዜሽ ነው ጨርቆስ ያደግሽው? I'm just joking። ጨርቆስ ልጆች ሞልቃቃ ናቸው።
ፍቅር የገባቸው ናቸው፣ ሙደኛ ናቸው። ምንም ጥያቄ የለውም። ሸገሪያንስ በቃ ይሄ የታወቀ ነው። ጨርቆስ ከሆንክ ፍቅር በፍቅር እንደሆንክ እች ልጅ ስለዚህ ሙደኛ ነች፣ ፍቅር አላት። ያቀረበችው እንግዲህ ይሄንን ነው። እሺ፣ ይሄን ነገር አለኝ አለኝ ለማለት ትሞክራለች። ተከባብረን ነው ያደግነው ትላለች። ስለዚህ ቤተሰባዊነት መሳይ የጠየቀው መስፈርት ለማሟላት ብዙ የሚያስቸግራት አይመስልም። አኗኗሯ፣ አስተዳደጓ ምናምን ችላ ተቻችላ ተካብራ ተከባብራ የኖረች ልጅ እንደሆነች ታስታውቃለች ማለት ነው። እሺ፣ እኔ ግን ስጋት የገባኝ አንድ ነገር አለ። አዝነበልኝ አዝነበልኝ የሚለውን ዘፈን በደንብ እያየች ነው የምትውለው ማለት ነው። መሳይ የመደገፍ ችሎታ ከሌለ ከባድ አደጋ ውስጥ ትወድቃለህ ማለት ነው። እሱን ትችለዋለህ ወይ ነው? ትደግፋታለህ? መደጋገፍ እንግዲህ ያው የትዳር አንዱ መስፈርት ስለሆነ የምትችለው ይመስለኛል። ለመሳይ እች ልጅ ሚስት መሆን ትችላለች? ይጋቡ ይሆን? ምን ታስባላችሁ? ይሄንን ለተመልካች ትቼዋለሁ። አስተያየት ስጡበት።
ስሜ ቤተል ጌታሁን ይባላል።
ኧረ እባክሽ ወይ ትዳር ፈላጊ ቤቴል እባላለሁ። ይህኔ ስንቱ በስንት አይነት ጀንጀና ካላገባውሽ ብሎ ሲጠይቅሽ ነበረ። አንቺ ግን ቀብረር ምናምን ስትይ ኖረሽ ይኸው አሁን social media ላይ ወጥተሽ አግቡኝ ትያለሽ ይሏታል። እንግዲህ ጓደኛሞች okay መቻል ነው ቻይ።
አዲስ አበባ ነው ተወልጄ ያደግኩት። ከሶስት ወንድሞች ጋር ነው ያደግኩት። Everyone says like እኔ ቀብጬ ነው ያደግኩት ምናምን ይባላል። But no, it's not true.
Okay፣ ቤቴል ቀበጭ ያደግኩ ይመስላችኋል፣ ግን ዝምዝልግ ተደርጌ ተቆንጥጫለሁ፣ ቤተሰብነትንም አውቃለሁ ትላለች። ስርዓት ያለኝ ልጅ ነኝ ለማለት ነው እንግዲህ።
What I want to do is more እሱ ላይ expand ማድረግ and hopefully የኔን platform for good መጠቀም። That's what I really want to do.
Knowing
Wanna do wanna do ነች እቺ ደግሞ።
What I want to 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 do is what I want to do is
ትንስማሽ ቤቴል፣ እኛ ራሱ እኮ ግራ ገባሽን። አማሮ English ነው wanna do wanna do። እንደዚህ አይነቶቹማ እዛው ዳላስ ምናምን ዲሲ ምናምን ሞልቶ አይደል wanna do wanna do እያሉ ግራ የሚያጋቡት። ኧረ በስርዓት አውሪ ባክሽ፣ ምንድን ነው ጉዳዩ? እሺ።
Right now በ architecture ተመርቄያለሁ። የግል ስራ ሰራለሁ፣ ግን mainly I'm focusing on content creation.
Okay፣ ቤቴል የስነ ህንፃ ትምህርት architecture ተምራለች። ከላይም ከውጭም የሆነ ብዙ ነገር ያላት ልጅ ትመስላለች። እንግዲህ ስናያት okay ከመሳይ ጋር ልትሄድ የምትችልም ትመስላለች። እንዲህ አለ አደለ፣ ስትቆም ራሱ ግርማ ሞገሱን እኮ አብራ የምትሄድ ሴት መሆን አለባት። እ? Okay፣ ጥሩ ነው። በዚህ ረገድ ተስማምቶኛል። ግን መሳይ አንድ በጣም የጠላው ነገር እንዳለ ተናግሯል። በተለይ ይሄ ስልክሽ ላይ እንደዚህ የምትይ ለመብላት በላ ነው ሲል እሱ ስልክሽን ከዚህ ጋር ስልክሽን እንዲህ እንዲህ የምትይ ከሆነ እኔ አይመቸኝም፣ ይህን ጸባይ አልወደውም ብሏል። Okay።
You're always on camera. You're like, "Yo, cut the camera. Like, let's be present in the moment."
አዎ፣ የ social media ሰው ከመሆኑ አንጻር ያው ስልክ ልትወድ ትችላለች። ምናልባት ይህንን ነገር give up ማድረግ ልትፈልጊ ትችላለች፣ ወይም የምትቀንሽ የምትረጋጊ ከሆነ ከመሳይ ጋር ልትሄጂ ትችያለሽ። በጣም ትመስሉኛላችሁ። ግን መሳይ ይመርጣት ይሆን? አብረን የምናየው ይሆናል።
ስሜ ሄርሜላ ሳሙኤል እባላለሁ። ሞዴል እና makeup artist ነኝ።
ሞዴል ነኝ ምናምን እና ምን አገባን እኛ? ወደል ነው የምትመሲው እኮ እኔ ሳይሽ። እችን ልጅ ፍሯት፣ በቃ ፍሯት።
Life ኤ ላይ ትልቁ value እኔ ነኝ። እኔ ደስተኛ መሆን፣ የኔ success መሆን በጣም ብዙ ሰዎችን ስለሚያሳስባቸው መጀመሪያ እኔ እንጃ ራሱን የማይወድ ሰው
አታምጣ ስለው ቆለለው ትላለች እንግዲህ ሄርሜላ። እኔ ነኝ፣ እኔ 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 ነኝ።
እኔ ነኝ። እኔ ደስተኛ መሆን የኔ success
ትለያለሽ፣ አንቺስ ትለያለሽ። እኔ success መሆን ብዙ ሰው ስለሚያሳስባቸው፣ ኧረ እባክሽ አንቺ ማነሽ ለመሆኑ? ምን ስለሆንሽ ነው እ? ሌሎች ስለ አንቺ የሚያስቡት፣ አንቺ ግን ስለ ራስሽ ብቻ እያሰብሽ እኔ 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 ነው የምትለው። ስንት ቆጥራችኋል? እኔ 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 ነው የምትለው። እ? መሳይ አሁን እችን ልጅ ካገባ ጉድ ነው የሚፈላው። ምክንያቱም የኔ ፍቅር የኔ ውድ ነገር ኩላሊቴ ምናምን ቁርስ ደርሷል ስትላት እኔ ቁርስ መቼ በላው፣ ቁርስ መቼ ለእኔ ሰራህልኝ ነው የምትለው ነው። እቺ ልጅ ወልዳ ሁላ ፍቅር ልጃችን ጡጦ አጠባሽው ስትላት እኔ መቼ ጠባው መቼ ጠባኸኝ ምናምን ራሷን በቃ በማስቀደም መከራ ነው የምታበላ። አስቸጋሪ ነው ይሄ ነገር። ይህ ከበድ ያለ ነገር ነው። እስካሁን ከተዘረዘሩት ለመሳይ ሚስት የምትሆናለች ግን ለመሆኑ እኔ እንጃ፣ የሆነ ግማሽ ግማሽ ነው። አንድ ሁለት አሉ ይመስለኛል።
እኔስ ነገር አሃ እንዴት እንዴት አይ ሆኖ ታየ።
እቺ በአንድ በኩል ጨጓራን እየላጠች በሌላ በኩል ደግሞ አበስ የምታረገ ነች፣ የምታዝናና፣ ሲደብርህ አለው አለው ፍቅር ምናምን እያለች የምትዘፍንልህ ነች። Wow, it's good choice ይላል። እንግዲህ ከአንድ ሰው ሁሉም ነገር አይገኝም። እቺስ ለመሳይ ሚስቱ መሆን ትችል ይሆን? የኔ ሞልቃቂት modeling ምናምን ምናምን እያለች። እሺ፣ ለማንኛውም እንቀጥላ።
አሃ እንዴት እንዴት አይ ሆኖ ታየው።
ስሜ ሎኤል በኃይሉ ይባላል። በ hotel management ተመርቄያለሁ አልልም፣ ልመረቅ ነው።
ምን ነው፣ ችግር የለውም እኮ። ሉኤል ነው ያለችው። ስሟ ትንሽ ከበድ ይላል። አግባኝ ብላ ነው እንግዲህ የመጣችው። እቺም እኔንም ካገባኸኝ ላስደስትህ፣ ምን ልልህ፣ ልጅ ልወልድልህ አይደለም፣ አሜሪካ እንድትወስደኝ እንዲያልፍልኝ፣ በቃ ኑሮ ቢስተካከልልኝ አሜሪካ ውሰደኝ ነው ባጭሩ ጥያቄው የሚመስለው። ወይኔ እናቴ፣ ኧረ ኧረ ተው እናንተ አታስቁኝ በእናታችሁ። እሺ።
ተመረቅኩ ጠሪ።
እሺ፣ ኮበሌም አለኝ እያለች ነው። እንዴት ነው እንደ መስፈርት ራሱ ያላቀረብከው ወንድማችን? ኮበሌ እኮ በአሁን ሰዓት መስፈርት ነው። አንተ የጥንት ሰው ነህ ማለት ነው እ? የጥንት ሰው መሆን አለብህ። 37 ዓመት እዚህ generation ውስጥ ትመስለኛለህ ሳይህ ማለት ነው። ግን ኮበሌን እንደ መስፈርት አለማቅረብ ተበልተሃል። ለምን? በአሁን ሰዓት ሁሉም ያው ኮበሌን መስፈርት ማድረጉ አጠያቂ ያልሆነ ነገር ነው። ለዛ ነው አየህ እንደዚህ የምትዞርልህ ማለት ነው።
ሰዎች sometimes ወድቀው ምናምን ሳገኝ ራሱ መርዳት እንፈልጋለሁ እና peoples ን ለመርዳት በጣም
መሳይ የፈለጋት ሴት ተገኘች። እሱ የሚፈልገው እንደዚህ ልብዋ ሩህሩህ የሆነ ሰው፣ የምትደግፍ፣ አለው የምትል፣ ቀና የምታረግ፣ እንደዚህ ልበ ቅን የሆነች እንስት ይፈልጋል። አሁን እቺ ሄዳ ከመሳይ ጋር ገጥም ነው፣ በቃ ገጥም ነው የምትለው። በጣም ተገኘችልህ አንድ የምትፈልጋት መስፈርትህን የምታሟላ።
መጀመሪያ ደረጃ እግዚአብሔርን የሚፈራ፣ respect ያለው፣ ለ family ዎችም ለእኔም respect ያለው እና understand ማድረግ የሚችል፣ በቀላሉ ተግባቢ የሆነ ሰው prefer፣ እንደዛ አይነት ሰው።
Wow፣ እግዚአብሔርን የሚፈራ። እንደዚህ ዝም ብሎ ወንድ ተገኘ ተብሎ አይኬድም። አንቺ የምትፈልጊውንም ነገር እሱ የምትፈልጊውን መጥቀስ አስፈላጊ ነው። አየሽ፣ እንደዚች ዮርዳኖስ a girl of value እንላታለን። አቤት ሴት ተገኘ። እየዋዠቀ ነው መሳይ፣ አሁን አይን አዋጅ እየሆነበት ነው። እቺ ልጅ ቀጥታ ከመሳይ ጋር ልትገጥም የምትችል ነች። እንዴት ነው፣ የሆነ ፈጣሪን የሚፈራ ስርዓት ያለው ልጅ ይመስላል። እንደዚሁ ሲታይ ጥሩ ስብዕና ያለውም ልጅ ይመስላል። ወደ ውስጥ ሲገባ ደግሞ ምን እንደሆነ አናቅም። በተለይ በፊት ልጅ አለኝ የሚል ሰው ሌላ ታሪክ ነበረው ማለት ነው። አናቅም። ምን ጨጓሯን አሳርረ ሸኝታት ልጅን ለማሳደግ ወስነ ነው ወይ በእሷ በኩል ነው ችግር ወይ በአንተ በኩል ነው ችግር አይታወቅም። ኋላ ታሪክ ያለው ሰው ልጅ አለኝ ምን አለኝ የሆነ ትዳር ነበረኝ ካለ የሆነ ነገር ነበረው ማለት ነው ጸባዩ ላይ። ያቺ እንዳለች ሆኖ ግን ልጁ ስናየው ጥሩ ጥሩ ነገር ያለው ይመስላል። እንግዲህ ኪሱም ሞላ ብሏል፣ ምኑም ሞላ ያለ ነው። መልካም እድል፣ እንቀጥላለን።
ሙሉ ስሜ ሳራ ሀሰን መሐመድ ይባላል። ምግብ እወዳለሁ። I love food. I like እንትን ወጣ ብሎ ከጓደኞች ጋር አንድ ሁለት።
አንድ ሁለት። ሳራ፣ food is good። በተለይ ሙያ ካለሽ ይሄ ምግብ የመውደድሽ ነገር ወደፊት ባልሽ ለሚሆነው መሳይ በጣም motivation ነው። ደስ ይላል። መሳይ ምግብ የሚወድ አይነት ሰው ይመስላል እና ግን እቺ መቀምቀሟ dangerous, dangerous።
በጣም yes፣ በጣም ነው የማመሰግነው።
ራቅ አባቴ ራቅ። እቺ ትነቅላ አለች። ነቅላ ነው ከቤት የምታስወጣ። ይሄ በጣም ብዙ ምልክት ያሳያል። Muscular ነው የሆነ አስተሳሰብ ነው ያላት እቺ። ኦ አባቴ።
I think it's fun. አንዳንድ ጊዜ life is so stressful, so like አካባቢክ stress የማይሰጥ ሰው ካለ it's nice, and especially with alcohol you don't care, you're like whatever. ሁሌ
Yeah, በቃ የሆነ መሳይ ፈታ የማለት እቅድ ብቻ ካለ፣ የሆነ ሰርቻ ያለው ምን ተደላድይ ያለው በቃ የሆነ chill ማድረግ ብቻ ነው የምፈልገው ካልክ ሳራ እንዳታመልጥ እንዳታመልጥ። እችን የመሰለች ቸከስ አፍሰ ወደ ቤት አስገባ።
ሁሌ የምንስቅ እንጂ የምናዝን አያርገን ፈጣሪ።
በቃ እንደዚህ ሰብሰብ አድርጋ ጓደኞቿ መዝናናት ነው፣ መጫወት ነው፣ መብላት ነው፣ መጠጣት ነው የምትወደው ሳራ።
ሁላችንም ለደስታችን፣ ለጤናችን፣ ለፀጉርና ለቆዳችን
ስራህን ጨርሰ ወደ ቤት እየመጣ፣ እሷም ስራዋን ጨርሳ ወደ ቤት ገብታ ይሆን ምናምን ብለህ አስበህ ስትደውል፣ ፍቅር ወዴት ነሽ? የቱ ጋር ነው ያለሽው? ምናምን፣ ኧረ እባክህ እግሯን ዘርግታ እየጠጣች ነው እሷ።
መስከር ማለት በትክክል መስከር ነው።
እንዴ፣ blackout አድርጌ አውቃለሁ። ሰው ተሸክሞኝ ይዞኝ።
በእውነት?
በላዳ ተሸክሜ ወጥቼ አውቃለሁ።
ግን ደፋር ነሽ ማለት ብቻሽን ሆነሽ ነው?
ኧረ ሴቶች አሉ፣ ወይ ወንዶች ጋር ነው የምወጣው። እንደውም አውቀው ክለብ ብቻ ነው የምወጣው። ሰው በወድቅም ወደ ይጋርደዋል። ከጀርባ room ይወሰዳለሁ፣ ተኛለሁ።
በጣም
መልሼ እጠጣለሁ።
ግን አትፈሪም እንደዚህ አይነት ነገሮች?
በፍጹም።
ብዙ ነገር ሊከሰት ይችላል ማለት ከሚል።
It's off። ያው ከኛ culture ትንሽ off የሆነ ነገር ነው አይደል? ይሄ ሴት ልጅ መጠጣት ምን ማለት በቃ እንደዚህ ምናምን የሆነ አትረባም ተብሎ ይታመናል።
ስሜ ፌቨን ተስፋ ይባላል። እድሜ 23 ነው።
ያለ ቫት ነው የቫት ነው 23 አልሽው? 37 ዓመት 23 ዓመት ትንሽ አልተራራቀም? ወደኋላ ነው አደለ አንዳንድ ችኮች የምታድጉት። እኔ እኮ ግራ የሚገባኝ ነገር እድሜያችሁን አትደብቁ ያስታውቃል አንልም እኛ፣ እናያለን እንጂ አንፈርድም። እንደፈለግሽ ለምን 13 አትሆኝም? እንዲያውም አስላሾች ነች ፌቨን። ለምንድን ነው 23 ያልሽው? መከሰስ አለብሽ።
የትውልድ ሀገሬ ጅቡቲ ነው። ያደግኩት እስከ ስምንተኛ ክፍል ሀረር ከተማ ላይ ከአያቶቼ ጋር ነው። በአጠቃላይ የእኔ ልጅነት በጣም fun ነበረ ብዬ መግለጽ እችላለሁ እና
ሀረር ደባሪ የሆነ ሰው አላቅም። በቃ የሆነ ፍቅር አዋቂ ተጫዋቾች ናቸው። ደስ የሚል ነገር አላቸው። So ሀረር ፍቅር አገር እንደሚባለው ነው። ስለዚህ ይህች ልጅ ፍቅር ልትሆን ትችላለች። መሳይ ግን የእድሜ እንትን በጣም ተራራቀ።
ቪቪያን አሚር እባላለሁ። ከኤርትራ ነው የመጣሁት። ጓል አስመራ ነኝ።
ሸኮሪና ትላለ። ከመይ ከመይ እንዴት ነው ቪቪያን? Okay በቃ እንደዚህ ሆነ ጨዋው።
Hi፣ ከመይ? ጽቡቕ። ቪቪያን ኣሚር ይበሃል። ኣብ ኣስመራ እየ ተወሊደ ዓብየ። ኣብ ኣዲስ ኣበባ ይነብር ኣለኹ። እኔ የምፈልገው ፍርሃት እግዚኣብሄር ዘለዎ፣ ሰው ዘኽብር፣ ናይ ቤተሰብ እንደዚህ የቤተሰብ አክባሪ የሆነ።
ቪቪያን እንዴት ነው ለመሳይ ትሆናለች? አዎ፣ ብዙ ነገሯ አለ አደለ? ጥሩ ነገር እግዚአብሔርን መፍራትን፣ ቤተሰብ መውደድን፣ ራስን ማክበር፣ ሌላውን ማክበር የሚመሳሰሉ ብዙ ከመሳይ ጋር እንትን የሚል ነገር አላት። እኔ ግን ያው ትክክለኛ አሁን ድጋፍ የሚያስፈልገው እዚህ ነው። የቀደሟ ዝም ብላ አየር ስትይዝ ነው። እዚህ ጋር መሳይ መቻል አለብህ አለ አደለ? አዎ፣ እሱን ነገር መቋቋም ይኖርብሃል። ነኝ መስያ በትክክለኛ ስሙ መሳይ ያልኩት እኔ ነኝ። ከቀረቡት እንስቶች መካከል የትኛዋን መርጦ በፍቅር ተግባብቶ ወዷት አክብሯት ወደ አሜሪካ በጋብቻ በትዳር የትኛዋን ይወስድ ይሆን? አብረን የምንመለከተው ይሆናል።
መላው ኢየሱስ ነው ገላ ከኛ ወዲያ፣ ገላ ከኛ ወዲያ።
በጣም excited ነኝ። አንድ ኮንፈርት ለእሱ ራሱ ድምጼ ተዘግቷል። ብርድ መቶ አፍትሩ ሹፌር ንዳው እንጂ።
Wow።
በቃ እሱን እስከማየው ጓጉቻለሁ። የእኔም ባል
ስሙ ሲነሳ ፒያሳ ፒያሳ።
በለው በለው ጭራሽ እስከማይቸኩያለሁ የኔም ባል ምናምን። እናንተ ምድረ ምራጭ ነው የምትባሉት አሁን ከዚህ show ስትባረሩ። ግን እኔ የሚያሳስበኝ እዚህ ላይ መሳይ አንዷን መርጦ ሲሄድ ሌላ የምትቀሩት መሳይ እምቢ ያለሽ ምራጭ ምናምን እየተባልሽ የሆነ mood ሊያዝብሽ ይችላል። ወይም ደግሞ እዚህ ጋር ያየሽ ደግሞ ካልተመረጥሽ በጉጉት የሚጠብቅሽ አፍቃሪ ልታገኝም ትችያለሽ። በዚህ አጋጣሚ ውድ ቤተሰቦቼ ለዛሬ ያቀረብኩላችሁ ይመስል ነበረ። በቀጣይም እንግዲህ ሲለቀቅ ፍቃዳቸው ከሆነ በ copyright በምን የማይዙን ከሆነ credit ኣቸውን ሰጥተናል። ያው ድንቅ ቲቪ ነው የለቀቁት። እንግዲህ አይመቸንም ብለው ካላገቱን በስተቀር ይዤላችሁ ምመጣ ይሆናል ማለት ነው። ስለተከታተላችሁን ከልብ አመሰግናለሁ። በቀጣይ አዝናኝ አስተማሪ ፕሮግራም ውስጥ እስከምንገናኝ ድረስ ከአሽሩካ ቻናል ከልብ አመሰግናለሁ። ለተሳተፉ ላቀረቡት ሁሉ thank you ብለናል። አሽሩካ የምርጦች ምርጫ አመሰግናለሁ።